የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። የኢትዮጵያ መንግስት የሰላም ስምምነቱ ዳር እንዲደርስ እየሰራ መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ተናገሩ። የኦሮሚያና የአማራ ክልል አመራሮች የጋራ ውይይት የሁለቱን ክልሎች ወንድማማችነት በሚያጠናክር መልኩ መጠናቀቁ ተገለጸ። ጠቅላይ ሚኒስትር አብይ አህመድ አምባሳደር ምስጋኑ አረጋን የውጭ ጉዳይ ሚኒስትር ዴኤታ አድርገው ሾሙ። የአዲስ አበባ ከተማ አስተዳደር ካቢኔ ከብዝሃ ቋንቋ ካሪኩለም ጋር በተያያዘ ውሳኔዎችን አሳለፈ። ከሰሜን ግንባር ለተመለሱ የሚሊሻ አባላት የጀግና አቀባበል ተደረገ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። የኢትዮጵያ መንግስት የሰላም ስምምነቱ ዳር እንዲደርስ እየሰራ መሆኑ ተገለጸ። የኢትዮጵያ መንግስት የሰላም ስምምነቱ ዳር እንዲደርስ በሙሉ ቁርጠኝነት እየሰራ ይገኛል ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተናገሩ። ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩ ጽሁፍ በፕሪቶሪያ የሰላም ስምምነት መሰረት የህወሀት ታጣቂዎች ለመከላከያ ሰራዊት ከባድ የጦር መሳሪያዎችን ማስረከብ መጀመሩን አመልክተዋል። ይህም የሰላም ስምምነቱ መሬት መንካት መጀመሩን የሚያመላክት ነው ብለዋል። የሰብአዊ እርዳታ አቅርቦት ያለምንም መስተጓጎል በጦርነት ለተጎዱት አካባቢዎች ሁሉ ባለው አቅም ልክ እንዲቀርብ እየተደረገ መሆኑን የገለጹት ሚኒስትሩ መንግስት የአየር ትራንስፖርትን ጨምሮ መደበኛ አገልግሎቶች ስራ እንዲጀምሩ ማድረጉንም ጠቁመዋል። የተፈጠረውን የሰላም ጥሪ በመቀበል በተለያዩ አካባቢዎች ያሉ ህገወጥ የታጣቂ ቡድን አባላት ወደ ሰላማዊ ህይወት ለመመለስ በማሰብ ለጸጥታ ኃይሎች ከነትጥቃቸው እጅ እየሰጡ እንደሚገኙም አመላክተዋል። ይህ በጎ ጅምር ተጠናክሮ እንዲቀጥል የሚመለከታቸው አካላት አስፈላጊውን ሁሉ ማድረግ ይጠበቅባቸዋል ሲሉ መልእክታቸውን አስተላልፈዋል። በተለያዩ አካባቢዎች የሚንቀሳቀሱ ህገወጥ ታጣቂዎች መሳሪያቸውን አውርደው ወደ ሰላማዊ ኑሮ እንዲመለሱ ህብረተሰቡም የድርሻውን መወጣት እንዳለበት ጥሪ አቅርበዋል። ከሰላማዊ ሁኔታዎች ሁሉም እኩልና ተጠቃሚ እንዲሁም አትራፊ ነው። የመላውን ህዝባችንን ችግሮችና ጥያቄዎች መቅረፍ የምንችለው አዎንታዊና ዘላቂ ሰላም ማረጋገጥ ስንችል ነው ያሉት ሚኒስትሩ ይህውን እንዲሆን የትኛውንም መስዋዕትነት ለመክፈል ዝግጁ መሆን ይገባናል ብለዋል። የኦሮሚያና አማራ ክልል አመራሮች የጋራ ውይይት የሁለቱን ክልሎች ወንድማማችነት በሚያጠናክር መልኩ መጠናቀቁ ተገለጸ። የኦሮሚያና የአማራ ክልል አመራሮች የጋራ ውይይት የሁለቱን ክልሎች ወንድማማችነት በሚያጠናክር መልኩ መጠናቀቁ ተገልጿል። የጋራ ውይይቱ ህብረ ብሔራዊ ወንድማማችነት ለዘላቂ ሰላምና ለሁለንተናዊ ብልጽግና በሚል መሪ ቃል የተካሄደ ሲሆን ዋነኛ አጀንዳው በብልጽግና ፓርቲ የተቀመጡ አጀንዳዎችን መመርመርና የተመዘገቡ ድሎችን መዳሰስ እንደነበር ተጠቅሷል። የኦሮሚያ ክልልና አማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊዎች ፍቃዱ ተሰማና ግርማ የሺጥላ ታህሳስ 26ና 27 በአማራ ክልል የተካሄደውና ከክልል እስከ ወረዳ አመራሮች የተሳተፉበት እንዲሁም በኦሮሚያ ክልል ከጥር 1 እስከ 2 የተካሄደው ጋራ ውይይት ግልጽና አሳታፊ ወንድማማችነትን የሚያጠናክር የሚያጋጥሙ ፈተናዎችን በጋራ ለመታገል የሚያስችል ሆኖ መጠናቀቁን ገልጸዋል። ኃላፊዎቹ በጋራ በሰጡት መግለጫ አክራሪ ጽንፈኝነትን እንዲሁም አክራሪ ብሔረተኝነትን በጋራ ለመከላከል ፖለቲካዊ አቋም ላይ ተደርሷልም ነው ያሉት። አብይ አህመድ አምባሳደር ምስጋኑ አረጋን የውጭ ጉዳይ ሚኒስትር ዴኤታ አድርገው ሾሙ። ጠቅላይ ሚኒስትር አብይ አህመድ አምባሳደር ምስጋኑ አረጋን ከጥር 2 2015 ጀምሮ የውጭ ጉዳይ ሚኒስትር ዴኤታ አድርገው ሾመዋል። አምባሳደር ምስጋኑ አረጋ የውጭ ጉዳይ ሚኒስትር ዴኤታ ሆነው እስከተሾሙበት ጊዜ ድረስ የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ ሆነው ሲያገለግሉ መቆየታቸውን የሚኒስትሩ ቃል አቀባይ ጽሕፈት ቤት መረጃ አመላክቷል። አምባሳደር ምስጋኑ ከአሁን በፊት በኳታርና በተባበሩት አረብ ኤሚሬቶች የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው አገልግለዋል። የአዲስ አበባ ከተማ አስተዳደር ካቢኔ ከብዝሃ ቋንቋ ካሪኩለም ጋር በተያያዘ ውሳኔዎችን አሳለፈ። የአዲስ አበባ ከተማ አስተዳደር ካቢኔ ባካሄደው በሁለተኛ ዓመት ስምንተኛ መደበኛ ስብሰባው ከብዝሃ ቋንቋ ካሪኩለም ጋር በተያያዘ ውሳኔዎችን አሳልፏል። ካቢኔው በመደበኛ ስብሰባው የብዝሃ ቋንቋ ስርዓተ ትምህርትን አስመልክቶ የኮተቤ ትምህርት ዩኒቨርሲቲ ሲያስጠናው የቆየውን አዲሱን ካሪኩለም አስመልክቶ የተወያየ ሲሆን ዩኒቨርሲቲው ባስጠናው ጥናት ዙሪያ ሰፋ ያለ የተለያዩ የሕዝብ የተማሪ ወላጆችን ጨምሮ ምክክሮችና ውይይቶች ሲካሄዱበት ቆይቶ በትናንትናው ዕለት በጥናቱ በቀረቡት ምክረ ሀሳቦች ዙሪያ ውሳኔዎች ተላልፈዋል። በዚህም መሰረት አንደኛ፣ በአዲሱ ስርዓተ ትምህርት ጥናት መሰረት በአፋን ኦሮሞ የአፍ መፍቻ ቋንቋቸውን ለሚማሩ ተማሪዎች አማርኛ እንደ ተጨማሪ ወይም ሁለተኛ ቋንቋ እንዲሰጥ፣ ሁለተኛ በአማርኛ የአፍ መፍቻ ቋንቋቸው ለሚማሩ ተማሪዎች ደግሞ አፋን ኦሮሞ እንደ ተጨማሪ ወይም ሁለተኛ ቋንቋ እንዲሰጥ፣ ሶስተኛ ከሰባተኛ ክፍል ጀምሮ በሁሉም የከተማው ትምህርት ቤቶች የአገር ውስጥ ቋንቋ መማራቸው እንደተጠበቀ ሆኖ ሁሉንም የትምህርት አይነቶች በእንግሊዝኛ መማር እንዲችሉ እንዲደረግ፣ አራተኛ ለዘጠነኛና 10ኛ ክፍል ተማሪዎች አረብኛና ፈረንሳይኛ በሃይስኩል ደረጃ አማራጭ ትምህርት ሆኖ እንዲቀጥል፣ አምስተኛ የቅድመ አንደኛ ደረጃ ትምህርት መጀመሪያ እድሜ ከ4 ዓመት እንዲሆን። በዚህ መሰረትም በአዲስ አበባ ከተማ ከኦሮሚያ ክልል ለኦሮምኛ ቋንቋ ማስተማሪያነት በውሰት ተወስዶ ተግባራዊ ሲደረግ የነበረው ስርዓተ ትምህርት በአዲሱ ስርዓት የሚተካ መሆኑ ተገልጿል። ከሰሜን ግንባር ለተመለሱ የፖሊስ አባላት የጀግና አቀባበል ተደረገ። የኢትዮጵያ ፌዴራል ፖሊስ ከሰሜን ግንባር ለተመለሱ የጋምቤላ ክልል የፖሊስ አባላት የጀግና አቀባበል አደረገላቸው። ፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል የወቅቱ የምስራቅ አፍሪካ ፖሊስ አዛዦች ህብረት ድርጅቶች ፕሬዝዳንት ጀግኖች የፖሊስ አባላትን በተቋሙ ዋና መስሪያ ቤት ተቀብለው ደማቅ አቀባበል አድርገውላቸዋል። በዚህም ከህዝብና መንግስት የጣለባቸውን አደራና ኃላፊነት በጥሩ ዲሲፕሊንና ብቃት ስለተወጣችሁ በተቋሙና በራሴ ስም ላቅ ያለ ምስጋና ላቀርብላችሁ እወዳለሁ ብለዋል። የቀረበላቸውን ሀገራዊ ጥሪ ተቀብለው ወደ ኋላ ሳይሉ የተሰጣቸውን ግዳጅ በጀግንነት ለፈጸሙት የፖሊስ አባላት በእያንዳንዱ ስም የተዘጋጀ የእውቅና ሰርተፍኬት እንደሚሰጣቸውም ኮሚሽነር ጀነራሉ ተናግረዋል። ፖሊስ በዘር፣ በሃይማኖትና በቋንቋ ልዩነት ሳያደርግ የትም ቦታ በማንኛውም ጊዜ የሚሰራ ሙያ በመሆኑ ወደ ክልላችሁ ስትመለሱም እንደ ክልል ብቻ ሳይሆን እንደ ሀገር እያሰባችሁ ሁሉንም የህብረተሰብ ክፍል በእኩልነት ማገልገል እንዳለባቸው መግለጻቸውን ከኢትዮጵያ ፌዴራል ፖሊስ የተገኘው መረጃ ያመላክታል። እና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።